ሮሜ ምዕራፍ 11 ከቁጥር 11 ጀምሮ ያለውን አውጥተን መማማራችንን እንቀጥል። ሮሜ ምዕራፍ 11 ቁጥር 11። I hope እስካሁን ባወራሁት ተመሳሳይ ገጽ ላይ እንደምንሆን ተስፋ አደርጋለሁ። ሮሜ 11:11 ምን ይላል? እንግዲህ ይላል የተሰናከሉ እስኪወድቁ ድረስ ነውን እላለሁ። መልሱ ምንድን ነው? አይደለም። ስለዚህ መልስ ጌታ ይባረክ። ኡፍ ያደርጋል አይደል? ታድለው አያስብልም? ታድለው ያስብል አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል ምን ለማን ሆነ? መዳን ለአሕዛብ ሆነ። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን? ለእናንተም ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን ይላል። ጥቂት ስለዚህ ክፍል እናስብ። በዚህ ክፍል ጳውሎስ የእግዚአብሔርን ትልቁን ድነታዊ ዓላማ አስመልክቶ በአንድ በኩል ስለ እስራኤላውያን፣ በሌላ በኩል ደግሞ ስለኛ እያስተማረ ነው። So በዚህ ክፍል ውስጥ ሁለት group አለ፣ ሁለት ህዝብ አለ። እስራኤልና የተቀረው ከእስራኤል ውጭ ያለ ዓለም በመባል የሚጠራ ወይም ግሪካዊ በመባል የሚጠራ ማለት ነው። So የእስራኤላውያን ልዩነት ከተቀረው የዓለም ህዝቦች የእስራኤላውያን distinguishing mark ምንድን ነው? በማን መመረጣቸው? በእግዚአብሔር መመረጣቸው ነው። አያችሁ፣ እነሱ የሰው ልጅ ከእግዚአብሔር ጋር ባለው ግንኙነት ውስጥ ከኛ በምድር ላይ ካሉ ህዝቦች በተለየ ሁኔታ ቢመኩ ምክንያት አላቸው። ብዙ ምክንያት አላቸው። እኔ እናንተ ምን ምክንያት አለን? የምናውቃትም ታሪክ እንደምንም ተጨማምራ 3000 ደርሳለች አይደል? የ3000 ከ3000 ዓመት በፊት ምን ነበር ሃይማኖታችን? የሚያውቅ አለ? የለም። በድፍኑ ካጠና ነው ከህዝበ እስራኤል ውጭ ያለ ሁሉ በቃ የጨለማ ህዝብ ነው የሚባል አይደለም። አይሁዳዊ ቢመካ የሚመካበት አለው እና አብርሃም አሉት። እኔ እናንተ ምን አለን? ባሉን እኮ በሶስት አያት ራሱ እየተጫረስን ነው። ሻቦላ ለሻቦላ እየተሻለቅን ነው። እነሱም እኮ ወደኋላ ታሪካቸው ቢጠና ጣዖት አምላኪ ናቸው አይደል? ምንም መጽሐፍ ቅዱሳዊ ታሪክ ውስጥ አይገናኝ፣ ቅርብ ነው ወይ ወደ ሶስት ሁለት እንዲህ ከመጣ እና አሁን የኔ ልጆች እድለኞች ናቸው። At least የኔ ስም ሳሙኤል ነው፣ ያንተ አቤኔዘር ነው። መንፈሳዊ ወደ ላይ እስቲ እንሂድ ብንችል 10 እንሂድ። የምንገናኘው ወይ ወንዝ ዳር ወይ እንጨት ስር ወይ ድንጋይ ስር አይደለም የምንገናኘው። እስራኤላዊ ግን ከአብርሃም ነው የሚጀምረው። ይኸውልህ በመጀመሪያ እግዚአብሔር አብርሃምን ጠራው ይላል። ኩምሽሽ ያደርጋል አጠራራቸው። So unique ነገር አላቸው የምንቀበልላቸው አይደለም እንዴ? ይሄን ነግሮናል። በምዕራፍ 9 በምዕራፍ 10ም ነግሮናል። ብዙ ነገር እኮ አላቸው፣ ያስቀኑኛል፣ ይሄ ነገር አላቸው ይላል። ራሱም ሲናገር ገላትያ ላይ ጴጥሮስን ሲከሰው እኛ በትውልዳችን ኃጢአተኞች የሆኑ አሕዛብ አይደለንም ይላል። ምን ይሰማ የስነ ልቦና ስብራት ይደርስባቸዋል፣ እንዴት እንዲህ አይሉም። ኃጢአተኞች ናችሁ እናንተ ከጨለማ ነው የመጣችሁት፣ በስጋ በተገረዙቱ ዘንድ ያልተገረዙ የተባላችሁ፣ ወገን ያልነበራችሁ፣ ከእግዚአብሔር መንግስት የራቃችሁ፣ ከክርስቶስ መንግስት የራቃችሁ፣ ተስፋ ያልነበራችሁ፣ እናንተ ያለመታዘዝ ልጆች፣ አባታችሁ ሰይጣን የሆነ አይደል የሚለው። እያኮረፋችሁ ነው አሁን ራሱ። ወይ ጉድ! በቃ ይሄ የኛ ማንነት ነው። ከዛ አይደል ወደ ብሉይ ኪዳን ደግሞ ከሄድንስ የደረቁ አጥንቶች አይደል የሚለው መጽሐፍ፣ የደረቁ ሙታን ይላል። ምንም እርስ የተለያየ ነጭ አጥንት ማለት ነው። እግዚአብሔር ግን በቃሉ ስጋ አበጀ። አሜን። አገጣጠመ። አሜን። በጨለማ የነበርን እኛ ምን አየን? ብርሃን አየን። ወገን አልነበርንም፣ አሁን ወገን ሆነን። So ልዩ ባህሪያቶች አሏቸው ነው እስራኤላውያን። የነዚህ የእስራኤላውያን እግዚአብሔር ይድኑ ዘንድ ይጸድቁ ዘንድ የሰጣቸውን ክርስቶስን፣ ማንነቱን፣ ስራውን፣ ትምህርቱን መቀበላቸውም አለመቀበላቸውም ማመናቸውም አለማመናቸውም ከወንጌል ተደራሽነት አንጻር እንደ ሕዝብ አህዛብ ላይ ያመጣው አስከትሎት አለ ነው ጳውሎስ እያለ ያለ። የእነርሱ እሺ ማለትም እምቢ ማለትም ከወንጌል ተደራሽነት አንጻር በእናንተ በአህዛብ ላይ አስከትሎታለሁ፣ ያመጣው የሆነ ውጤት አለ ነው የሚል ያለው። እያንዳንዱን ሰበዝ በሰበዝ ለማየት እንሞክር። ቁጥር 11፣ እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ? አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ ይላል። ሶስት ቦታ ከፍለን እናጥነው ቁጥር 11። የመጀመሪያው አረፍተ ነገር ምናልባት ምጽፉ ቁጥር 11 በቅንፍ ሀሌታ ሀ ብላችሁ እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ የሚለውን ጥያቄውን እንረዳ። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን እላለሁ። I say then, KJV, have they stumbled that they should fall? አዲሱ መደበኛ ትርጉም ትንሽ ግልጽ ያደርገዋል። ተመልሰው እስከማይድኑ ድረስ ተሰናከሉን ብዬ እንደገና እጠይቃለሁ። ምክንያቱም ምዕራፍ 11 ከቁጥር 7 እስከ 10 ለመደንዘዛቸው፣ የክርስቶስን ወንጌል እንደተመረጡት እንደ ቅሬታዎች ላለመቀበላቸው ምክንያቱ ምንድን ነው ይላል? ተሰናክለዋል። ማዕድ የቀረበላቸው ማዕድ ምን ሆነባቸው? መሰናከያ ሆነባቸው። ጆሯቸው እንዳይሰማ ደንቁሯል ነው ሲል የነበረው። ይሄ ነገር እስከማይድኑ ድረስ ነው ወይ? ተመልሰው እስከማይቆሙ ድረስ ነው ወይ እንዲህ የተሰናከሉት ብዬ እንደገና እጠይቃለሁ ይላል። ሁለት ቃላትን በተለየ ሁኔታ እንተርጉም እዚህ ጥያቄ ውስጥ፣ ተሰናከሉ የሚልና እስኪወድቁ የሚል ቃል ሁለቱ ላይ የተመሰረተ ስለሆነ የጥያቄው ፍቺ ማለት ነው። ተሰናከሉ የሚለው ቃል፣ ይሄ stumbled የሚለው ቃል በግሪክ ፕታዮ የሚል ቃል ነው ያለው። To make a mistake ማለት ነው። To err ማለት ነው። ስህተትን መስራት ማለት ነው። መንገድ መሳት ማለት ነው። ትክክለኛ ባልሆነ መንገድ መትመም ማለት ነው። አንድ የተቀመጠን ደረጃ ወይም ስታንዳርድ መጣስ ማለት ነው። እንዲመጡ ከተፈለገበት ጎዳና ውጪ መሄድ እንደማለት ነው። So በሮሜ ምዕራፍ 11 አውድ የእስራኤላውያን መሰናከል ወይም stumbling ምንድን ነው ብለን ካጠናን ወይም ተሰናከሉ ማለት ምንድን ነው ካልን በእምነት የሚገኘውን ጽድቅ በምን መፈለጋቸው? በስራ መፈለጋቸው። ስለዚህ የእስራኤል መሰናከልና የሌሎች ህዝቦች መሰናከል በጣም ሊለያይ ይችላል። ይሄ ነው። እስራኤል አጥብቀው ይፈልጋሉ ጽድቅን፣ ከምንም በላይ አጥብቀው ይፈልጋሉ ጽድቅን። ደግሞም ስለ ጽድቅ ያውቃሉ። ስለ ጽድቅ የሚናገሩ የተጻፉ codified የሆኑ መጽሐፍትም እጃቸው ላይ አለ። ስለ ጽድቅም ለጆሯቸው የሚመሰክሩላቸው ነቢያትም ሐዋርያትንም እግዚአብሔር ሰጥቷቸዋል። ኢየሱስም በስጋ የመጣው ከማን ነው? ከእነርሱ ነው። አጥብቀው ደግሞ ጽድቅን ይፈልጋሉ። ጽድቅን ለማግኘት መከፈል ያለበትን የትኛውንም መስዋዕት ያለምንም ርኅራሄ ለመክፈል ወገባቸውን የታጠቁ ሰዎች ናቸው። ነገር ግን ይሄን አጥብቀው የሚፈልጉትን ጽድቅ አላገኙትም። አጥብቀው የሚፈልጉትን ጽድቅ አልተቀዳጁትም። ለምን? ሊያገኙ እግዚአብሔር በከፈተው ጎዳና አይደለም የፈለጉት፣ ራሳቸው በመረጡት ጎዳና ነው የፈለጉት። ስለዚህ ተሰናከሉ ስንል በእምነት የሚገኘውን ጽድቅ በስራ ፈለጉ እያልን ነው። ይድኑ ዘንድ እግዚአብሔር የላከላቸውን ልጁን ኢየሱስ ክርስቶስን አንቀበልም አሉ እያልን ያለ። ጽድቅን በስራ መፈለግ ምንፍቅና ብቻ አይደለም፣ በደልም ነው፣ ኃጢአትም ነው፣ በእግዚአብሔርም ላይ እንደማመፅ ነው፣ መሰናከል ነው። እግዚአብሔር ያዘጋጀላችሁን የትኛውንም ነገር መቀበል የሚፈቅድላችሁ እሱ በሚያመጣበት መንገድ ነው። ሰምታችሁኛል አይደለም? ብዙ ሰው እግዚአብሔርን የሆነ ነገር ይጠይቀውና ያ የሚጠይቀውንም ነገር ደግሞ ይኸው ግለሰብ በፈለገው መንገድ ነው እግዚአብሔር እንዲያመጣለት የሚያዘው። እሱማ እግዚአብሔር አይደለም። ገብቷችኋል? እኛ በጸሎት ገመድ አንዴ ረዘም አንዴ ጠበቅ እያደረግን የምናስረው እንደሚመቸን አድርገን የፈጠርነው እግዚአብሔር ነው። Self generated God ነው። የመጽሐፉ እግዚአብሔር ጥያቄያችሁን ይሰማል፣ ፍላጎታችሁን ያዳምጣል። ያንን ነገር ግን ወደ እናንተ ማምጣት የሚፈልገው እሱ በወደደው መንገድና እሱ በወደደው ጊዜ። ብዙ ሰው ይሄንን መቀበል ያቅተዋል። እስራኤላውያን በዚህ ነው የሳቱት። ጽድቅን አጥብቀው ፈለጉ፣ አላገኙትም። ጽድቅን አጥብቀው ያልፈለጉት አህዛብ ግን አገኙት። ለምንድን ነው ያገኙት? ምክንያቱም እነሱ በትክክለኛው ጎዳና ስለሄዱ። እነዚህ ለምን አጡ? እስራኤላውያን ባልተቀመጠበት ስፍራ ስለፈለጉት። እንደ ሕዝብ በታሪካቸው ውስጥ የእስራኤል ትልቁ ውድቀት ኢየሱስ reject ማድረጋቸው ነው። ትልቁ ኪሳራ በታሪካቸው ውስጥ ያገኙትን ወርቃማ የሆኑ ነገሮችን በሙሉ በዜሮ ያባዛባቸው፣ አፈር ከድሜ ያበላባቸው፣ ይድኑ ዘንድ እግዚአብሔር እንካችሁ ብሎ የሰጣቸውን ኢየሱስ ክርስቶስን ተቃወሙት። የእርሱ የሆኑትንም ሐዋርያቶችን ተቃወሙ። ስለዚህ የእስራኤል መሰናከል ግልጽ ነው አይደለም? ተሰናከሉ ማለት ከመንገድ ወጡ ማለት ነው። ግልጽ ነው። ጽድቅን በተሳሳተ ጎዳና ፈለጉት ማለት እንጂ ጽድቅን መፈለግ አቆሙ ማለት አይደለም። መሰናከል ነው። እስኪወድቁ የሚል ቃል አለ። እስኪወድቁ የሚል fall የሚለው ፒፕቶ የሚል የግሪክ ቃል ነው ያለው። አንድ ከፍ ካለ ስፍራ ላይ ቁልቁል መፈጥፈጥ ማለት ነው። ከሆነ ደረጃ ላይ መውረድ ወይም የሆነ ደረጃ ላይ መከስከስ ማለት ነው። ስልጣንን፣ ኃይልን፣ የቀድሞ ስፍራን ማጣት ማለት ነው። ስለዚህ እስራኤላውያን የቀድሞ ስፍራቸውን ያጡት ወይም እግዚአብሔር ካዘጋጀላቸው ስፍራ ላይ ወርደው ወደማይመጥናቸው መሬት ላይ የወደቁት ለአንዴና ለመጨረሻ ነው ወይ? በሌላ ቋንቋ በእምነት የሚገኘውን ጽድቅ በስራ ነው የምንፈልገው ብለው ችክ ማለታቸው ዘላለማዊ ነው ወይ? ይሄ ነገር እንደው አንድ ቀን እኛ አህዛብ ጽድቅን በእምነት እንዳገኘን እነሱም ከውድቀታቸው ተመልሰው ጽድቅን በእምነት access ማድረግ አይችሉም ማለት ነው ወይ? ይሄ ተስፋ የላቸውም ማለት ነው ወይ? የሳቱት የተቀመጠውን የመጽደቅን ስታንዳርድ የሳቱት ወይም የተሰናከሉት እስካይመለሱ ነው ወይ ነው የጳውሎስ ጥያቄ። Irretrievable ነው ወይ? ዳግም የመመለስ እድል የሌለው ዘላለማዊ ውድቀት ነው ወይ? የመታደስ፣ ከእግዚአብሔር ጋር በክርስቶስ ኢየሱስ የመገናኘት የመመለስ ተስፋ የሌለው አይነት አወዳደቅ ነው ወይ የእነዚህ ሰዎች ውድቀት ነው ጥያቄ። እንደ ሕዝብ ከዚህ በኋላ እስራኤላውያን በምድር ላይ ሲኖሩ እኛ በእምነት እግዚአብሔርን እንደቀረብን የመቅረብ chance ኡ የላቸውም እያልን ነው ወይ? Permanent ነው ወይ የእስራኤል መውደቅ እያለ ነው። ተመልሰው እስከማይድኑ ድረስ ተሰናከሉን ብዬ እንደገና ጠይቃለሁ። ዘላለማዊ failure ነው ወይ የእስራኤል failure የሚል ጥያቄ ነው። መልሱ ምንድን ነው? አይደለም። ስለዚህ እንደ ሕዝብ ምን አላቸው? ተስፋ አላቸው። እግዚአብሔር ይመስገን። አምላካችን በጣም የሚገርም አምላክ ነው። አይገርምም? ዓይናቸው እንዳያይ ጆሯቸው እንዳይሰማ አድርጎ ለልባቸው ድንዳኔ የተዋቸው ለዘለዓለሙ አይደለም። አይገርምም? ለዘለዓለሙ አይደለም። እንደዛ አይነት አምላክ እነሱም ደግሞ ከነሱም አንጻር ካነበብን የእነሱም ደግሞ ኢየሱስ ክርስቶስን አንቀበልም ብሎ አቋም መያዝ፣ ይሄ rejection፣ ይሄ ክርስቶስን አንፈልግም የሚለው አቋም እስከ ዘለዓለሙ የሚዘልቅ አይደለም ነው መልሱ። ታዲያ ምንድነው ተስፋቸው? አይደለም። ይህን እግዚአብሔር ከእናንተ ያርቀው ነው። መልሱም ጠንካራ ነው። በጭራሽ እንዲህ አይታሰብም። እግዚአብሔር ከመረጠው ሕዝቡ ከእስራኤል ጋር አልጨረሰም፣ እስከ ዘላለሙ አልተወም ሕዝቡን እያለ ነው። በሌላ ቋንቋ ከላይ የቁጥር አንዱን መልስ እየደገመው ነው። እግዚአብሔር ሕዝቡን ፈጽሞ አልጣላቸውም ነው እያለ ያለው። የእስራኤል rejection፣ ኢየሱስን አንቀበልም ማለት final አይደለም እያለ ነው ያለው። Okay፣ ታዲያ የእስራኤል መደንዘዝ፣ የእስራኤል የልብ ድንዳኔ ቋሚና ዘላለማዊ ካልሆነ፣ አሁን attention ኣችሁን እፈልጋለሁ። እግዚአብሔር ለምንድን ነው ዓይናቸው እንዲጨልም ጆሮአቸው እንዳይሰማ አድርጎ ለልባቸው ሀሳብ የተዋቸው ነው? መጋፈጥ አለብን አይደል? ይህን ጥያቄ። አዎ፣ ማይጠየቅ እግዚአብሔር የለም ታውቃላችሁ። እንደ ሕዝብ ለምንድን ነው እስከ ዛሬ ድረስ የእንቅልፍ መንፈስ ታዲያ ያፈሰሰባቸው? God must have a reason አይደለም? ምክንያት ሊኖረው ይገባል። ለምን ይተዋቸዋል? ለምን መጨቅጨቁን መወትወቱን አልቀጠለበትም?
ለምን ተዋቸው? ለምንድን ነው ይሄንን ያደረገው? በእግዚአብሔር ድነታዊ ዓላማ ውስጥ በሱ የድነት እቅድ ውስጥ የእስራኤላውያን በክርስቶስ ኢየሱስ አለማመን ቦታ አለው ወይ? ቦታ አለው፣ ስፍራ አለው ወይ? ካለውስ ይሄ ስፍራ ምንድን ነው የሚለውም ማጥናት አለብን ማለት ነው። ለዚህ መልስ ይሰጣል ጳውሎስ ቁጥር 11 ላይ ምን ብሎ መልስ ይሰጣል? ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለማን ሆነ? ለአሕዛብ ሆነ ይላል። የእስራኤል ለጊዜው መሰናከል ሚስጥር አለው እያለን ነው። መታወራቸው፣ መደንዘዛቸው፣ መጉበጣቸው፣ ኢየሱስን አንቀበልም ማለታቸው የእግዚአብሔር ንድፍ ውስጥ ያለ ሀሳብ ነው እያለ ነው። እግዚአብሔር የመረጠውን የእስራኤልን ሕዝብ አለማመናቸው፣ rejection ኣቸውን ለራሱ ድነታዊ ፕሮግራም ተጠቅሞታል እያለ ነው። ይችላል አይችልም? ይችላል፣ ይችላል። አዲሱ መደበኛ ትርጉምን ለማየት እንሞክር። ይልቁንም እስራኤልን ለማስቀናት ሲባል ይላል፣ በእነርሱ መተላለፍ ምክንያት ድነት ለማን መጥቷል? ለአሕዛብ መጥቷል። እንትን እንኳን ደነዘዙ እንዳንል እነሱ ባይደነዝዙ እኮ እኛ አንድንም እንድንል የሚያደርግ አይመስላችሁ? እነሱ እኮ ስለደነዘዙ ነው እናንተ ወንጌል የሰማችሁት። መዓት ጥያቄዎች አይመጡም። ስለዚህ ብዙ አሕዛብ እስኪድኑ ደንዝዞ ቢቆዩ አዋጭ ነው እንበልን? በጣም ብዙ ጥያቄ እኮ አለ። መጽሐፍ ቅዱስ በስርዓቱ መጠናት አለበት። ይገርማል ግን እግዚአብሔር በስራው ማይሳሳት አምላክ፣ ምንም defect አታወጡለት። አሜን። ምንም defect ግን ስለኛ እየነገረን ነው። የደነዘዙት እያለ ነው። ማየት ያቃታቸው እናንተ እኮ ወንጌል እንድትሰሙ ነው እያለ ነው አይደለም? እንግዲህ በደንብ ካየ ነው የእስራኤልን አለማመን እግዚአብሔር originate አላረገውም። ይሄን last week ተነጋግረናል አይደለም? አለማመናቸውን ይሄ rejection ኣቸውን እግዚአብሔር አልፈጠረውም። እግዚአብሔር የኃጢአት ደራሲ አይደለም። እግዚአብሔር የክፋት አመንጪ አምላክ አይደለም። የሰሙትን ወንጌል መቀበል እንዳይችሉ ልባቸውን እንዲህ አድርጎ ቀርጾ ከእናታቸው ማፀን እግዚአብሔር አላመጣቸው። ደግሞ ደጋግሞ ነገራቸው፣ አንሰማም አሉ። ተመልሰው ግን እንዳይሰሙ ነው ያደረገው። Already በልባቸው ውስጥ የተፈጠረውን ያንን ድንዳኔ ለዚያ ድንዳኔ አሳልፎ ሰጣቸው ነው አይደል እያልን ያለ ነው እንጂ ድንዳኔውን originate አደረገው እያልን አይደለም። ይሄን ማሰብ አለብን። ነገር ግን ይህንን የእስራኤልን አለማመን እግዚአብሔር እንደ ግብአት እንደ ከበሌቶ ተጠቅሞታል ለራሱ ትልቁ ድነታዊ ዓላማ የእስራኤልን እምቢታ አለማመን አለማመናቸውን ብቻ አይደለም ማመናቸውንም ይጠቀምበታል ነው እያለን ያለው ጳውሎስ። እንዲህ እንዳያደርግ የሚከለክለው አለ አለ? የለም። ችግሩ በኃጢአት ምክንያት አንዱ የወረስነው ነገር ከወንጀለኛ ይልቅ እግዚአብሔርን በደንብ መመራመር የሚፈልግ ስነ ልቦና አለን። አልገባችሁም? ተው ጦሳችሁ። ከወንጀለኛ ግለሰብ ይልቅ ማለት ነው እግዚአብሔርን በአይነ ቁራኛ የሚከታተል ዝንባሌ አለን እኛ በፍጥረታችን ታውቃላችሁ። እድል አንሰጥም ለእግዚአብሔር ምንም አይነት ነገር ገባችሁ? ቆይ እንዴት የሚለው ነገር ይጎላል። ሰውሳ ሲስት obvious አይደል የምንለው? ግን መልስ አለው ጳውሎስ፣ ጥያቄም ይጠይቃል። ነገር ግን እነርሱን ያስቀናቸው ዘንድ፣ እነማንን ያስቀናቸው ዘንድ? እስራኤልን አይደለም? እስራኤልን ለማስቀናት ሲባል እያለን ወንጌል ለማን እንዲደርስ? ለአሕዛብ እንዲደርስ። ሁለት ጥያቄ እናንሳ። እስራኤላውያን ቀንተዋል ወይ? እንደዛ ከሆነ እኛ እኮ ስማችን ቀኑብሽ ሊሆን ነው። አሕዛብ አይደለን? እኛ ወንጌልን በመቀበላችን እስራኤላውያን ምን ሆነዋል? እንዲቀኑ አይደለም? እኛ ቀኑብሽ ሆነናል። አስቀናናቸው፣ አስቀንተናቸው እና አንድ እሱን ከቀኑ ደግሞ የእስራኤላውያን መቅናት ለምን አስፈለገ ነው? አሕዛብ እንዲድን እስራኤል ለምን ይቀናል? አይደለም? ይሄ መጠየቅ አለበት። እርግጥ እስራኤላውያን በአሕዛብ መዳን ቀንተዋል ወይ? ሐዋርያት ሥራ ምዕራፍ 13ን እናውጣ። አዲስ ኪዳን ገጽ 116 ከቁጥር 16 ጀምሮ ያለውን አነባለሁ። ጳውሎስም ተነሳና በእጁ ጠቅሶ እንዲህ አለ፣ የእስራኤል ሰዎችና እግዚአብሔርን የምትፈሩት ሆይ ስሙ። የዚህ የእስራኤል ሕዝብ አምላክ የማምላክ አይደለም? የእስራኤል ሕዝብ አምላክ አባቶቻችንን መርጦ በግብፅ አገር በእንግድነት ሳሉ ሕዝቡን ከፍ ከፍ አደረጋቸው። ከፍ ባለችውም ክንዱ ከዚያ አወጣቸው። በበረሃም 40 ዓመት ያህል መገባቸው። በከነዓንም አገር ሰባት አሕዛብን አጥፍቶ ምድራቸውን አወረሳቸው። ከዚህም እንግዲህ ልብ አድርጉ፣ ስብከት ነው እየሰበከ ያለው። ከዚህም በኋላ እስከ ነቢዩ እስከ ሳሙኤል ድረስ 450 ዓመት ያህል መሳፍንትን ሰጣቸው። ከዚያም ወዲያ ንጉሥን ያነግስላቸው ዘንድ ለመኑ። እግዚአብሔር ከብንያም ወገን የሚሆን ሰው የቂስን ልጅ ሳኦልን 40 ዓመት ሰጣቸው። እርሱንም ከሻረው በኋላ ዳዊትን በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም እንደ ልቤ የሆነ ሰው ፍቃዴንም ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁ አለ። ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒትን እርሱም ኢየሱስን አመጣ። ከመምጣቱ በፊት ዮሐንስ አስቀድሞ ለእስራኤል ሕዝብ ሁሉ የንስሐን ጥምቀት ሰብኮ ነበር። ዮሐንስም ሩጫውን ሲፈጽም ሳለ እኔ ማን እንደሆንኩ ታስባላችሁ? እኔስ እርሱን አይደለሁም። ነገር ግን እነሆ የእግሩን ጫማ እፈታ ዘንድ ከማይገባኝ ከእኔ በኋላ ይመጣል ይል ነበር። እናንተ ወንድሞቻችን የአብርሃም ዘር ልጆች፣ ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ፣ ለእናንተ የዚህ የመዳን ቃል ተላከ። ለማ ተላከ? ለእስራኤል አይደለም? ለእናንተ ተላከ። በጣም qualifying ቃሎች ተጠቅሟል። እናንተ የአብርሃም ዘር ልጆች፣ እናንተ ወንድሞች፣ ለእናንተ ተላከ። በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያትን ድምፆች ስላላወቁ በፍርዳቸው ፈጽመዋልና፣ ለሞትም የሚያደርስ ምክንያት አንድስ እንኳ ባያገኙበት ይገድለው ዘንድ ጲላጦስን ለመኑት። ስለ እርሱም የተጻፈውን ሁሉ በፈጸሙ ጊዜ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ግን ከሙታን አስነሳው። በሕዝብም ዘንድ ምስክሮች ለሆኑት ከእርሱ ጋር ከገሊላ ወደ ኢየሩሳሌም ለወጡት ብዙ ቀን ታያቸው። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና፣ እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲህ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብሏል። ደግሞ በሌላ ስፍራ ቅዱስህን መበስበስን ያይ ዘንድ አትሰጠውም ይላልና። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶችም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም። እንግዲህ ወንድሞች ሆይ በእርሱ በኩል ምን ይላል? የኃጢአት ስርየት እንዲነገርላችሁ በሙሴም ሕግ ትጸድቁበት ዘንድ ከማይቻላችሁ ሁሉ ያመነ ሁሉ በእርሱ እንዲጸድቅ በእናንተ ዘንድ የታወቀ ይሁን። እንግዲህ እናንተ የምትንቁ እዩ፣ ተደነቁም፣ ጥፉም። አንድስ እንኳ ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁና ተብሎ በነቢያት የተነገረው እንዳይደርስባችሁ። ከዚህ የሚበልጥ ስብከት አለ እንዴ? በዝርዝር አይደለም፣ ከታሪክ ጀምሮ የጌታን ማዳን የጽድቅን ወንጌል ሰበካቸው። በወጡም ጊዜ ይላል ይህን ነገር በሚመጣው ሰንበት ይነግሯቸው ዘንድ ለመኗቸው። ጉባኤውም ከተፈታ በኋላ ከአይሁድና ወደ ይሁዲነት ገብተው ከሚያመልኩ ብዙዎች ጳውሎስንና በርናባስን ተከተሏቸው። እነርሱም ሲነግሯቸው በእግዚአብሔር ጸጋ ጸንተው እንዲኖሩ አስረዷቸው። በሁለተኛውም ሰንበት ከጥቂቶች በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ዘንድ ተሰበሰቡ። አይሁድም ይላል፣ አሁን ነው ትኩረታችሁን ፈልገው። እነማ አይሁድም ብዙ ሕዝብ ባዩ ጊዜ ቅንዓት ሞላባቸው። እነ ቀኑብሽን አዩአቻቸው፣ ቀኑ። እነዚህ የሚቀና ሰው መጣ ማለት ነው። እየተሳደቡም ጳውሎስ የተናገረውን ቃል ተቃወሙ። ስለዚህ እርግጥም እስራኤላውያን በአሕዛብ መዳን ምን አድርገዋል? ቀንተዋል። ዘርዝሮ እኮ ነው የሰበከው። እንዲህ ነው፣ በሙሴ አይሆንም፣ በስራ አይሆንም፣ የሚጸደቀው በእምነት ነው። ማስረጃ ከብሉይ ኪዳን ይኸው የጠቀስኩላችሁ አለ። ብዙዎች መጡና ተቀበሉ። ጳውሎስና በርናባስን ተከተሉ እንዳየ ነው። ይህንን ግን ሲያዩ በጣም ሲመለከቱ ቅናት ያዛቸው ማለት ነው። ደግሞ natural ነው ይሄ ቅናት አይደል?
የኔ ነው ያላችሁት ማለት የእናንተ መሆን የነበረበትን ግን አይጠቅመኝም ያላችሁትን ነገር የሆነ መንገደኛ pick አድርጎት በደንብ በቃ ይዞት ስታዩ አትቀኑ አጥሉም ማለት ነው። አንዳንድ ነገር በጣም ቀኑ። ስለዚህ ምንድን ነው የጳውሎስ ሐሳብ? እነዚህ ሰዎች ድንዛዜ ውስጥ ሲሆኑ አንቀበልም ሲሉ ወንጌል ፊቱን ወዴት አዞረ? ወደ አሕዛብ አዞረ። ከዛስ አሕዛብ ሰሙ፣ ክርስቶስን ተቀበሉ። ተቀብለው ከእግዚአብሔር ጋር ግንኙነት ፈጥረው የለመለመ ሕይወት ሲኖሩ ማን እያየ ይቀና ጀመር? እስራኤላዊ እያየ ይቀና ጀመር። በእነርሱ በደል መዳን ለአሕዛብ ሆኗል ወይ? ሁለተኛው ቅናታቸውን አየን አይደለም? ይቀናሉ። ብዙ ማስረጃዎች አሉ መጽሐፍ ቅዱስ። እሺ ይቅኑ፣ መቅናታቸውን ተቀበልን። ግን ድነት ለአሕዛብ ሄዷል ወይ ነው። በእስራኤል rejection ወንጌል ወደኛ መጥቷል ወይ ነው። እሱን ደግሞ ለማየት እንሞክር። በእነርሱ በደል የሚለው በእነርሱ የእግዚአብሔርን ልጅ ኢየሱስ ክርስቶስን ባለመቀበል እንደማለታቸው፣ ከእውነት በማፈንገጣቸው፣ በተቃራኒ መንገድ መሄዳቸው፣ ጽድቅን በስራ መፈለጋቸው፣ እምቢ ማለታቸው ወንጌል ወደ አሕዛብ እንዲመጣ አስተዋጽኦ አድርጓል ወይ ነው የምናጠናው። ጳውሎስ እንደዛ ስለሆነ እያለን ያለው። እስራኤላውያን ቢታዘዙና ባያፈነግጡ ኖሮ ወንጌል ወደ አሕዛብ አይመጣም ነበር ወይ? አይደል? አንዱ መጠየቅ ያለብን ወንጌል እኛ ጋር እንዲደርስ እስራኤል reject ማድረግ ነበረበት ወይ? በእርግጥ አምላካችን በስራው የሚሳሳት አምላክ አይደለም። ግን አካሄዳቸውን እንኳን ዝም ብለን ብናጠና እግዚአብሔር ሕጉን ሰጣቸው አይደለም? ሕጉ የተሰጠው ለእስራኤላዊ ነው። ሕጉ ስላላቸው ሕግ የሌለውን ሕዝብ ምን ይሉታል? ደንቆሮ ይላሉ። እንኳን ሄዶ ማስተማር ቀርቶ ገብቷቸዋል። እስራኤላውያን የመገረዝ ስርዓት የተሰጠው ለማን ነው? ለእስራኤል ነው። ያልተገረዙትም ምን ይላሉ? እንዳትደርስ አጠገባችን፣ እንዳትመጣ ታረክሰናለህ ይላሉ። የመቅደስ ስርዓት የተሰጠው ለነሱ ነው። መቅደስ የሌላቸውን ህዝቦች ውሾች ይላሉ። አዲስ ኪዳንም ላይ ጌታችን ሲፈውስ እኮ ከተፈወሱት አንዳንዶቹ ሄደው ለካህን ተናግረው ምስክርነት መስጠት ማይችሉት ቤተ መቅደሱ ስለማይቀበል ነው፣ በትውልድ አሕዛብ ከሆኑ። እነኚህ ሰዎች አይደለም የማዳንን ወንጌል ሌሎች እንኳን የኦሪት ስርዓቶችን ሲሰጣቸው ራሱ ሄደው ለሌላው መስጠት ፍላጎት የላቸው። እናንተ የዕውሮች መሪ ይላል አይደለም? በጨለማ ላሉት ብርሃን፣ የህፃናት አስተማሪ፣ ይሄንን mission ም ሰጥቷቸዋል እግዚአብሔር ለአሕዛብ ብርሃን እንዲሆኑ። እነሱ ግን ፈጽሞ ይሄንን አያደርጉም፣ እንደውም share አያደርጉም ነው። በእምነት የመጽደቅ አስተምህሮ ትክክል ነው ብለው ተቀብለው ቢሆን ኖረው ሄደው ለእኛ መስበካቸውን እንጃ በጣም አጠያቂ ነው። የተሰጣቸውን ሁሉ የሚሰጡ አይደሉም፣ ንፉጎች ናቸው። ከእግዚአብሔር የተቀበሉትን እነኛ ስጦታ ለሌላቸው ለአሕዛብ የሚሰጡ ሰዎች አሉ። ማስረጃ ገጽ 113 ሐዋርያት ሥራ ምዕራፍ 10። ከጴጥሮስም ጋር የመጡት ሁሉ ከተገረዙት ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ የመንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ ይላል አይደለም? በልሳኖች ሲናገሩ እግዚአብሔርንም ሲያከብሩ ሰምተዋቸዋልና። የቆርኔሌዎስ ታሪክ ነው። ራሱ ጴጥሮስ እንዴት እንደተፈተነ ታስታውሳላችሁ። ምግብ ሊበላ በተመስጦ ውስጥ ሆኖ ነው ራእይ ያየው አይደለም? አየ፣ ብላ አለው። እኔ ከተወለድኩ ጀምሮ የረከሰ ነገር በልቼ አላቅም አለ። ማን ያጸደቀው ማን የቀደሰውን አንተ ታረክሳለህ አለው። ጴጥሮስ እንኳን ተፈትኗል። ለምሳሌ ገላትያ ላይ ጳውሎስ በግልጽ ነው ተቃወምኩት የሚለው አይደለም? አይሁድ ሲመጡ ከአሕዛብ ጋር ይበላ የነበረ ሰውዬ እንደማያውቅ ሰው ይሆናል አሕዛብን። በጣም አስቸጋሪ ነገር ነበረው ጴጥሮስ። በእርግጥ እሱን የመናገር capacity የለንም፣ እንማርበት ዘንድ ነው። ግን እሳ አይሁድ ዞር ሲሉ ደግሞ በቃ ከአሕዛብ ጋር ጨዋታ ምናምን ይበላል ይጠጣል። እና አንተ እስራኤላዊ አይደለህ እንዲ ያለው። አዎ። ታዲያ እንደ አሕዛብ ነው የምትሄደው። አካሄድ ብዙ ከአሕዛብ ጋር match ያደርጋል። አይሁድ ሲመጡ እንትን በርናባስም እንኳን ሳይቀር በግብዝነታቸው ተሳበ ይላል። አካሄዳቸው እንደ ወንጌል እውነት አለመሆኑን በተረዳው ጊዜ አይደል የሚለው፣ ኬፋን በግልጥ ተቃወምኩት። ለምን ሊፈረድበት ይገባ ነበር። ጳውሎስ እኮ የሚገርም ሰው፣ ጴጥሮስ እንኳን ተፈትኗል ነው። በራእይ ራሱ ይከራከራል። ራእይ እያሳየው እኮ እግዚአብሔር እኔ ቀድሻቸዋለሁ እያለው እኔ ከተወለድኩ ጀምሮ አልበላም ይላል። ከዛ ቆርኔሌዎስ ቤት ሄደ። በእነሱ ፊት እኮ እኛ እርኩሶች ነን አስባችኋል። ሐዋርያትም ተፈትነዋል ማለት ነው። አሕዛብ እኮ በእሳት ሲቃጠሉ ማየት የሚያስደስታቸው ሐዋርያት አሉ፣ የክርስቶስ ሐዋርያት ውስጥ ግልጽ ነው።
ያንን ልባቸውን እኮ ነው ወንጌል የቀየረው። አይደለም ተራ ህዝቡ ወንጌል ገብቶት መጥቶ እኛ ጋር ሊመሰክር ይቅርና ነው። መጨረሻ ቆርኔሌዎስ ቤት ሄደ፣ መሰከሩለት ስለሱ፣ እግዚአብሔር የሚፈራ ሰው ነው አሉት። መጨረሻ ጸለየ። እኔ ቅድም ህልም አይቻለሁ አለ። እውነቱን መናዘዝ ጀመረ። አሁን ምን ልርዳችሁ አለ። አስተምረን ቃሉ ሲያስተምር ማወረደባቸው በልሳን ተናገሩ። አስቸጋሪ ነገር ነው ይሄ ለአይሁዳዊ። እዛ immediately ነው የሐዋርያት council የተሰበሰበው። ጎበዝ፣ መንፈስ ቅዱስ አሕዛብ ላይ እየወረደ ነው ተባባሉ። ተገረሙ። በልሳን ያወራሉ ሰዎቹ። የማ ብቻ አድርገውታል ወንጌልን? የእነሱ ብቻ። በእውነት ገብቷቸው፣ ሚስጥሩ ገብቷቸው፣ ልክ እንደ ኦሪት፣ እንደ ስርዓቱ፣ እንደ መቅደስ ስራ፣ እንደ ግርዘት ስርዓት፣ እንደ ሕጉ፣ እንደ መቅደስ ስራ ገብቷቸው ቢሆን በእምነት የመጽደቅን ወንጌል ታሪካቸው ለእኛ መጥቶ እንደሚያደርሱ አይመሰክርም። ገብቷቸዋል አይደል? ሰው አይመሰክርላቸውም፣ አይመሰክርም። ሐዋርያት ሥራ ምዕራፍ 15ን እናውጣ እስቲ፣ ገጽ 118። ይቸገራሉ ሰዎቹ። ከቁጥር 1 ጀምሮ፣ አንዳንዶችም ከይሁዳ ወረዱና እንደ ሙሴ ስርዓት ካልተገረዛችሁ ምን ትሆኑ ዘንድ አትችሉ። ይኸው የሚቀላቅሉትን ነገር። እኚህ እኮ ደግሞ የዳኑ እኮ ናቸው፣ ወንጌል የገባቸው ናቸው። ካልተገረዛችሁ በቃ መዳናችሁ ሙሉ ላይሆን ነው ይላሉ። በእምነት መጽደቅን ተቀብለዋል። እነዚህም ሰዎች ሰምተው ነው የመጡት። እዚህ ግን small group ይፈጥርና ልክ ወደኛ ዘመን እናምጣው፣ ዘር ካልዘራ አድንም። ወደኛ ስናደርገው ጥቅሙን ጥቅማ ጥቅሙን ስንይ የእግዚአብሔርን ሰው እንትን ካላላችሁ መዳናችሁ አጠያቂ ነው። ለቤተ ክርስቲያን ስጡ ካልሆነ አድኑ ምናምን ብል አሁን ይህ አዳራሽ ያልቅ ነበር። አያችሁ፣ ካልተገረዛችሁ ትድኑ ዘንድ አትችሉም ብለው እነማንን ያስተምሩ ነበር? ወንድሞችን። አይገርምም? ጽፎ መጥቶ እኮ ነው። በእምነት ነው የሚጸደቀው፣ ልክ ናችሁ፣ መገረዝ አለባችሁ ካልሆነ ብሎ ያስተምራሉ። በእነርሱና በጳውሎስ በበርናባስም መካከል ምን ሆነ? ብዙ ጥልና ክርክር በሆነ ጊዜ፣ ክርክራቸው እኮ አሕዛብ ነው የሚያጣላቸው። አሁንም የጥላቸው መሰረት እኔና እናንተ ነን። ቀኑብሽ ያደረገ ጌታ ይባረክ። በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። መሄድ አለብን፣ ስብሰባ ያስፈልጋል ተባለ። ቤተ ክርስቲያኑም በመንገድ እየረዳቸው እነርሱ የአሕዛብን መመለስ እየተረኩ በፊንቄና በሰማርያ አለፉ። ወንድሞችንም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌምም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ። ከፈሪሳውያን ወገን ግን ያመኑት ይላል፣ ያመኑ ናቸው፣ ግን ከምን ወገን ናቸው? ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል። አሁንም ይጨቃጨቃሉ። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመማከር ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች። አሁን ጴጥሮስ ሁነኛ ምስክር ነው አይደለም? ህልም አይተዋል፣ ጌታ ተናግሮታል አይደል? አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያው ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነርሱ መካከል አንዳች ልዩነት የለም፣ በቃ አልለየም። እንግዲህ አባቶቻችንና እኛ ልንሸከመው ያልቻልነውን ቀንበር በደቀ መዛሙርት ጫንቃ ላይ በመጫን እግዚአብሔርን አሁን ስለምን ትፈታተናላችሁ? ይህንን ሸክም አታሸክሙ። በቃ ልዩነት አልፈጠረም። አይሁዳዊ ሲጸልይ የሚሞላው መንፈስ ቅዱስ ለየት ያለ፣ አህዛብ ሲጸልይ የሚሞላው መንፈስ ቅዱስ ለየት ያለ አልሆነም። ይሄ track record ኣቸው ምን ያሳያል? በእውነት የዳንበት ወንጌል በርቶላቸው ተቀብለው ቢሆን ለእኛ ማድረሳቸው አጠያያቂ ነው። እርግጥ የእስራኤላውያን አለማመን ለእኛ ለአሕዛብ ወንጌል እንዲደርስ አድርጎታል ወይ? አዎ አድርጎታል። ሐዋርያት ሥራ እዚሁ 18 ላይ እኔ 18 ገጽ 122 ላይ ያለ ከቁጥር 6 ጀምሮ፣ 18 ቁጥር 6 ጀምሮ ምን ይላል?
ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወዴት? ወደ አሕዛብ እሄዳለሁ አላቸው። ስለዚህ አይሁድ የመጣውን ወንጌል አንቀበልም ሲሉ ሐዋርያት የተቀበሉትን ወንጌል ወዴት ይዘው ሄዱ? ወደ አሕዛብ ይዘው ሄዱ። የጳውሎስ ንግግር ምንድን ነው? በእነሱ እምቢ ማለት ምክንያት እያለ ነው። እነሱ አንቀበልም ሲሉ መዳን ለማ ሆነ ነው? ለአሕዛብ ሆነ። እነሱ ቢቀበሉስ መዳን ለአሕዛብ አይመጣም እንዴ? አይመጣም፣ አይሰጡንም ነበር ነው fact ኡ እንደዛ ስለሚያስረዳ። Okay፣ ሐዋርያቱን ወንጌል ወደ አሕዛብ እንዲያመጡ ያደረጋቸው ያስገደዳቸው ሁነኛው ምክንያት ምንድን ነው? የእስራኤላውያን አንቀበልም ብሎ reject ማድረግ ነው። ሐዋርያት ሥራ 28ን እናውጣ። እኔ ከማውራው ቃሉ በደንብ ስለሚናገር ሐዋርያት ሥራ 28 ከቁጥር 24 እኩሌቶቹም የተናገረውን አመኑ፣ እኩሌቶቹ ግን አላመኑም። እርስ በርሳቸውም ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ። እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ ለአባቶቻችን ወደዚህ ሕዝብ ሂድና መስማትን ትሰማላችሁና አታስተውሉ፣ ማየትንም ታያላችሁና አትመለከቱም፣ በዓይናቸው እንዳያዩ በጆሮአቸውም እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኗል፣ ጆሮአቸውም ደንቁሯል፣ ዓይናቸውንም ጨፍነዋል በላቸው ሲል መልካም ተናገረ። ገብቷችኋል አይደለም? እንኳን ያለ አይነት እኮ ነው የሚመስለው። እንግዲህ ይህ የእግዚአብሔር ድነት ለማ ለአሕዛብ እንደተላከ በእናንተ ዘንድ የታወቀ ይሁን፣ እነርሱ ደግሞ ይሰሙታል። እናንተ አልሰማ አላችሁ አይደል? እምቢ አላችሁ አይደለም? የሚሰማ አለ ብሎ እግዚአብሔር መጣ ማለት ነው። ስለዚህ አዎ የእስራኤላውያን እምቢ ማለት ድነትን ለማ አምጥቷል? ለእኛ አምጥቷል ነው። አሁን ወደ እግዚአብሔር እንሂድ። እሺ፣ የእስራኤላውያን በአሕዛብ መዳን መቅናታቸው በእግዚአብሔር ትልቁ የማዳን ፕሮግራም ውስጥ ስፍራ ነበረው ወይ? ወይስ አሁን እዚህ ሐዋርያቱ ሲሰብኩ እምቢ ሲሉ የተፈጠረ coincidence ነው? ይሄ ነገር what if ክስተትስ ቢሆን፣ ተፈጥሯዊ አጋጣሚስ ቢሆን፣ እግዚአብሔር በእቅዱ ውስጥ የከተተው ነገር ነው ብለን ለማለት ምን ማስረጃ አለን ብላችሁ የምትጠይቁ ይመስለኛል። ገጽ 170 ዘዳግም 32 ላይ እንሂድ። ከቁጥር 21 ጀምሮ መዝሙር ነው ይሄ፣ ምዕራፍ 32 ዝማሬው ከቁጥር 21 ጀምሮ ምን ይላል? በምናምንቴዎች አይደል የሚለው አስቆጡኝ። እሺ፣ አምላክ ባልሆነው አስቀኑኝ። Sorry፣ አምላክ ባልሆነው አስቀኑኝ። ማን ነው እየቀና ያለው? እግዚአብሔር ነው። ማን ነው እግዚአብሔርን እያስቀና ያለው? እስራኤል ነው። እስራኤል እግዚአብሔርን በምን እያስቀናው ነው? አምላክ ባልሆነ። ገብቷችኋል አይደል? ለዚህ አሮን ምስክር ነው። ባህር ተሻግረው እኮ የወርቅ ጥጃ ያመለከ ህዝብ ነው። እዛ ጋር እግዚአብሔር አስቀኑኝ ነው እያለ ያለው። ደግሞም ይናገራል በነቢያት፣ ለእግዚአብሔር እግሩ የተሰበረ ጠቦት ይሰዋሉ፣ ለባኦል የበኩር ልጅ ያርዳሉ። እግዚአብሔር በጣዖቶቻቸው አስቀኑኝ ይላል ይላሉ። ገብቷችኋል አይደለም? አምላክ ባልሆነው አስቀኑኝ፣ በምናምንቴዎቻቸውም አስቆጡኝ። እኔም ይላል እኔም ህዝብ ባልሆነው አስቀናቸዋለሁ። በማያስተው ህዝብ አይደላችሁም፣ ስለ ራሳችሁ እያስተዋላችሁ ህዝብ ባልሆነ አስቀናቸዋለሁ፣ በማያስተውልም ህዝብ አስቆጣቸዋለሁ ብሎ ተናግሯል። ይሄን ቋጥሯል ዘዳግም ላይ እንዲህማ አደርጋለሁ ብሏል። ስለዚህ በእግዚአብሔር እቅድ ውስጥ አለ። አዎ አለ። እግዚአብሔር ድንገት አጋጣሚ የለውም። እግዚአብሔር ነገ አዲስ ነገር አያውቅም። አሜን። እግዚአብሔር surprise አይሆንም። By the way surprise ለማድረግ አናመልክም። አይ ያው እንደው መመለክ ስለ ለእኛው ጥቅም ነው የምናመልከው። አሜን። So amazing፣ ከአይምሯችን በላይ ነው። በስራው አይሳሳት። አስቀናቸዋለሁ ብሏል። አዎ ቀንተዋል። ምክንያቱም አሕዛብ ከጣዖት መሃል ወጥቶ አስቡት። አሁን በሮም ቤተክርስቲያን አውድ ደግሞ ተረዱ። አስባችኋል? Church ገብተው ማለት ነው ተምረው ሲወጡ ገበያ ቦታ ላይ አሕዛብና አይሁዳዊ ሲገናኙ አስባችሁታል? በነገራችን ላይ በነቢዩ በኤርሚያስ የተናገረው ቃል ምን ማለት እንደሆነ ታውቃለህ ሲለው በጣም ነው የሚከብደው። ኢሳያስ 53 እኮ ስለ ኢየሱስ ነው። እናንተ አልሰማ ብላችሁ እኮ ነው፣ ኢየሱስ እኮ ነው ምናምን ሲለው አይሁዳዊ በጣም ነው የሚከብደው። በጣም አሁን ሰው ሁሉ ከመስጊድ መጥቶ እዚህ ቢሰብካችሁ ትንሽ insecure እንዳትሆኑ። እኔ እንደው ያርገው ጌታ እንደሆነ በጣም ጠግበናል እኮ እኛም አይደለም እንዴ? እኛ ብቻ ምርጦቹን አስቀናችኋለሁ። እስራኤላውያን አዲስ ኪዳን ውስጥ በአሕዛብ መዳን ከመቅናታቸው በፊት እግዚአብሔር በብሉይ ኪዳን ውስጥ እቅዱን ተናግሯል አይደለም? አስቆጥተውኛል፣ አስቆጣቸዋለሁ። በማ ህዝብ ባልሆነው አስቀናቸው። ይሄንኑ ደግሞ ሮሜ 10ም ላይ ጠቅሶታል ዘዳግም። Okay፣ ሮሜ ምዕራፍ 11 ቁጥር 12 ጋር እንሂድ። እንግዲህ ምንድን ነው ቁጥር 11 ላይ እስከማይድኑ ድረስ አይደለም እግዚአብሔር እስራኤላውያንን የተዋቸው፣ አይደለም፣ አይደለም። ፈጽሞ ዘላለማዊ እና ሙሉ በሙሉ የተጣሉ ህዝቦች አይደሉም። እግዚአብሔር እንደዛ አላደረገም፣ አልጣለም ህዝቡን ነው እያለን ያለው። ታዲያ ምንድን ነው? ለምን ደነዘዙ? አይ በእነሱ መደንዘዝ ምክንያት፣ በእነሱ በደል ምክንያት፣ በእነሱ መሰናከል ምክንያት፣ በእነሱ አልቀበልም ባይነት ምክንያት መዳን ለማን እንዲሆን ነው? ለአሕዛብ። እነሱ ደግሞ ምን እንዲሆኑ ነው? እንዲቀኑ። ስለዚህ በአይሁዳውያን እምቢተኝነት ሁለት ውጤቶች መጥተዋል። አንደኛ አሕዛብ ወንጌል ሰምተዋል። ሁለተኛ አይሁድ ራሳቸው ቅናት ይዟቸዋል። ሁለቱም ለእግዚአብሔር የማዳን እቅድ እንደ ግብአት በእግዚአብሔር ቅቡልነት ያገኙ ግብአቶች ናቸው ማለት ነው። ወደ ቁጥር 12 እንምጣ። ዳሩ ግን በደላቸው ለዓለም ባለጠግነት አይደለም፣ መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ መሙላታቸው እንዴት ይሆን ይላል። እንዴት ይሆን? አብሮን እየጠየቀ አብሮን እያጠና ያለ ሰው ነው አይደል ጳውሎስ? እንዴት ይሆን እነዚህ ሰዎች በእስራኤል ላይ ያለውን የእግዚአብሔርን ዘላለማዊ ፕሮግራም እያስጎበኘን ያለው፣ በዚያ ውስጥ ደግሞ እንደ አሕዛብ ስፍራችንንና ሊኖረን የሚገባውንም የአእምሮ ውቅር እየነገረን ነው። የእነርሱ መተላለፍ ለዓለም በረከት ከሆነ፣ ውድቀታቸው ለአሕዛብ በረከት ከሆነ ሙላታቸው እንዴት ነው? እዚህ ቁጥር ውስጥ ቁጥር 12 ውስጥ ሶስት ነገሮችን በዝርዝር እንያዛቸው። በደላቸው፣ መሸነፋቸውና ሙላታቸው አይደለም? ሶስቱን ነው የሚነግረን ያለው። በደላቸው፣ መሸነፋቸውና ሙላታቸው። በደላቸውንና መሸነፋቸውን አንድ ላይ ማጥናት እንችላለን። የእስራኤል በደል ምንድን ነው? የእስራኤል failure ምንድን ነው ብለን ካጠናን ኢየሱስ ክርስቶስን ምን አለማድረጋቸው? አለመቀበላቸው። ይሄ አለመቀበላቸውን ነው በደላቸው የሚለው። ለጳውሎስ የእስራኤላውያን በደልም ሆነ ሽንፈት የድነትን ወንጌል reject ማድረግ። አያችሁ፣ ይሄ በደላቸውና ሽንፈታቸው ለዓለም የሚል ቃል አለ። ሁለተኛው ረፍተ ነገር ላይ ደግሞ ለአሕዛብ። ዓለም አሕዛብ አንድ ነው። በነገራችን ላይ interchangeably መጠቀም እንችላለን። የአንደኛው መቶ ክፍለ ዘመን ህዝብ ለሁለት ነው የሚከፈለው፣ እስራኤላዊና ሌላው ብለው ነው። በዚህ ደረጃ ነው ራሳቸውን uniquely position የሚያደርጉት። ስለዚህ የእስራኤላውያን በደላቸው መሸነፋቸው ለዓለም ምን አመጣ ነው እያለ ያለው፣ ባለጠግነት ሆኗል። ስለዚህ ሁለት ቃሎችን መማር አለብን። ለካ መጽሐፍ ቅዱስ ትልቁ በደል የሚለው፣ ትልቁ ሽንፈት የሚለው ያለ ክርስቶስ መሆንን፣ መጽሐፍ ቅዱስ ትልቁ ባለጠግነት የሚለው ደግሞ ከክርስቶስ ጋር መሆን። ስለዚህ ለአሕዛብ ትልቁ የደረሳቸው ብልጽግና ምንድን ነው? የዚህ ምድር ተድላና ንዋይ አይደለም። ትልቁ ብልጽግና ምንድን ነው? በክርስቶስ ኢየሱስ ከእግዚአብሔር ጋር መታረቅ ነው። ስለዚህ በዚህ ብልጽግና ባለጠጎች ነን። አሜን። አዎ፣ የብልጽግና ወንጌል እንደው አለ ከተባለም እንዲህ ነው መሆን ያለበት። ባለጠግነታችን ብልጽግናችን ኢየሱስ ክርስቶስ ነው። ብልና ዝገት የሚያጠፋው ነገር አይደለም። መሙላታቸውን እናጥና። እሱ ነው ምርምር የሚፈልገው። ለጳውሎስ የእስራኤላውያን ሙላት ምንድን ነው? በደላቸው፣ ሽንፈታቸው እግዚአብሔርን በራሳቸው መንገድ access ማድረግ፣ ኢየሱስን እዚህ ጥለው መሄዳቸው ነው። መሙላታቸው ታዲያ ምንድን ነው ነው? ተሰናክለው ከወደቁበት ከኑፋቄ መሬት ብድግ ብለው መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ብቻ ነው ሲሉ ያ የእስራኤል ሙላት ነው። አያችሁ፣ ያ ነው የእስራኤል ከፍታ። ልብ አድርጉ። ይህንን ሙላት ከሚፈጥሩት ዋና ምክንያቶች አንዱ በአሕዛብ መዳን መቅናታቸው። እርግጥ እስራኤል ወደዚህ ሙላት ይመጣሉ ይመጣሉ። እስራኤላውያንን ከዚህ ድንቁርና፣ ከዚህ ጨለማ አውጥቶ፣ ከዚህ ድንዛዜ አውጥቶ ወደዚህ ሙላት የሚያመጣቸው ምንድን ነው? የአሕዛብ መዳን።
እንዴት ሆኖ ያስቀናቸዋል? ይሄ ቅናት coincidence ነው አይደለም። እና መቼ የታሰበ ነው? ዘዳግም ላይ ተንብዮአል፣ አስቀናቸዋለሁ ብሏል። ይሄ ቅናት ወደ ወንጌል እውነት እነሱን drive የማድረግ አቅም አለው። ለምን? ጤናማ ቅናት ስለሆነ ማለት እግዚአብሔር ያቀደው ቅናት ስለሆነ፣ እያስቀናቸው ያለው in fact ማ ስለሆነ፣ ስሜታቸው ሳይሆን በቀዳሚነት ወይም ከቅናታቸው በስተጀርባ ያለው እጅ የማ እጅ ነው? የእግዚአብሔር እጅ ነው ማለት ነው። ይሄ ነው ሙላታቸው። ዓይናቸው በርቶ፣ ጆሯቸው ተከፍቶ፣ አእምሯቸው አስተውሎ ስተናል። የሚጸደቀው በስራ አይደለም፣ የሚዳነው በኦሪት አይደለም፣ በሕግ አይደለም፣ በሙሴ አይደለም። መዳን በክርስቶስ እንደሆነ ገባን፣ በጸጋ ብቻ እንደሆነ ገባን፣ በእምነት እንደሆነ ገብቶናል ሲሉ እስራኤላውያን እንደ ሳቱ አምነው ውሾች ያሏቸውን አህዛብን እናንተ ክርስቲያን በመሆናችሁ አበጃችሁ ሲሉና ወደዚያ ሲቀላቀሉ ያ የእስራኤላውያን ሙላት ነው። ሁለት በረከቶችን አምጥቷል እምቢተኝነታቸው፣ ወንጌል ለአሕዛብ፣ ቅናት ለእስራኤል። ይሄ ቅናት ደግሞ ምንን ያመጣል እያለ ነው? የእስራኤል ሙላት ያመጣል። ስለዚህ ጥያቄን ጠይቅ። በነ ጳውሎስ ዘመን የነበሩ አህዛብ አያቶቻችን ማለት ነው። የእኛ አያት እነማን ናቸው? አህዛብ ናቸው። አይደለም እንዴ? አህዛብ፣ ወንጌሉን የተቀበሉ አህዛብ በእነሱ ዘመን የነበሩትን እስራኤላውያንን አስቀንተዋቸዋል። ከእግዚአብሔር ጋር የነበራቸው fellowship የኪዳን ሕዝብ የሆነውን እስራኤልን እስኪቀና አድርጎታል። የኔና የእናንተ ያስቀናሉ ወይ? እንደ አህዛብ ያስቀናሉ? ይሄ የኛ የድሮ legacy ዛሬ አለ ወይ? ህይወታችን ከጌታ ጋር ያለን መንፈሳዊ ግለ ግንኙነት የሚጠሉንን ሰዎች እንዲቀኑ ያደርጋቸዋል። የሚያውቁንን ሰዎች እንዲቀኑ የሚያስቀና መንፈሳዊ ህይወት አለን ወይ? ጌታ ይስጠን። አያችሁ፣ ጳውሎስ ለጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 4 ላይ ሲመክረው ለሚያምኑቱ አይደለም የሚለው? በንግግር፣ በእምነት፣ በቃል፣ በኑሮ፣ በፍቅር፣ በንጽህና ለሚያምኑቱ፣ ለ insiders፣ ውስጥ ላሉቱ ምን ሁናቸው? ምሳሌ ሁናቸው እንጂ ማንም ታናሽነትን አይ በውጭ ላሉቱ አይደለም፣ ውስጥ ላሉቱ ምሳሌ የሚሆን ህይወት ጌታ ይስጠን። አንዱ የምንወስደው ትምህርት ይሄንን ነው። ያስቀናሉ ወይ ህይወታችን? እንደ አሕዛብ ከእግዚአብሔር ጋር የፈጠርነው fellowship፣ በክርስቶስ ኢየሱስ የተቀዳጀ ነው። ይሄ ህብረት በእውነት ያስቀናል ወይ? አስቡ። አሕዛብ በአሕዛብ ሲቀና ብዙም አይደንቅም። እስራኤላዊ በአሕዛብ ሲቀና ግን ይደንቃል በጣም። ሕግ ያለው፣ እግዚአብሔርን ቀድሞ የሚያውቅ፣ በኩር የሆነው ሲቀና ግን ይደንቃል። በዚህ ደረጃ እግዚአብሔር ህይወታችንን ይቀይረው። አሜን፣ ያድስልን። አንዱ የምንወስደው ትምህርት ነው። ሁለተኛው ከእግዚአብሔር የፈለጋችሁትን ነገር በእግዚአብሔር መንገድ እንጂ በራሳችሁ መንገድ እንዲመጣ እግዚአብሔርን ማስጨነቅ የለባችሁም ነው አይደል ጳውሎስ እያለን ያለው። እስራኤላውያን አጥብቆ የፈለጉትን ጽድቅ መቀበል የፈለጉት በራሳቸው መንገድ እንጂ እግዚአብሔር ባዘጋጀው መንገድ። እግዚአብሔር ያዘጋጀው መንገድ ክርስቶስ ነው። እንሰራ ዘንድ የእግዚአብሔር ስራ ምንድን ነው? እንሰራ ዘንድ ንገረን አሉት ኢየሱስን። የእግዚአብሔርን ስራ፣ አዎ ይኸው የእግዚአብሔር ስራ ምንድን ነው? በልጁ እንድታምኑ ነው። እምቢ አሉ። ይህን እንጀራ መብላት እንፈልጋለን፣ ዳግመኛ መራብ አንፈልግም። አሁን የምትለውን እንጀራ፣ ከመና የሚበልጠው፣ ሙሴ ከሰጠ የሚበልጠውን እንጀራ ስጠን። ምንድን ነው? እኔ የህይወት እንጀራ ነኝ፣ እኔን ብሉ። እምቢ አሉ። እኛ ይህን ፍለጋ አልመጣንም። አባቶች በበረሃ መና በልቷል። እኛ ሻል ያለ ምግብ እንጂ አንተን ምንበለው እኛ አንፈልግም አሉ። እግዚአብሔርን ይጠይቁታል፣ እግዚአብሔርን ይለምኑታል። የማይከፍሉት መስዋዕት የለም ከእግዚአብሔር የለመኑትን ለማግኘት። መንገዱን ግን እኛ define እናድርገው አሉ። ከዚህም ጌታ ይጠብቃል። ጸልያችኋል፣ እግዚአብሔርን ጠይቃችሁታል፣ ለምናችሁታል፣ በሕይወታችሁ እንዲና እንዲህ አድርግ ብላችሁታል። እሱ በወደደው መንገድ እሱ በወደደው ጊዜ ያድርግ። እውነተኛ ጸሎት ያ ነው። ፍቃድህ ይሁን አይደለም እንዴ? ፍቃድህ ትፈጸም። አንተ የምታደርገውን ታውቃለህ። ማን ያማክርሃል? ማን በዚህ pressure ውስጥ መክተት አይደለም ጸሎት። አሜን። እግዚአብሔርን መተባበር ነው ጸሎት። እምቢ አልክ እንኳን እምቢ አልክ፣ እሺ አልክ እንኳን እሺ አልክ፣ ይሄን መንገድ ዘጋው እንኳን የዘጋው፣ ይሄን ከፈትከው እንኳን የከፈትከው፣ አንተ ትክክል እኔ አላዋቂ፣ አንተ ሁሌ አስተዋይ እኔ አላዋቂ ነው። ጸሎት መተባበር ነው፣ አቅጣጫ ማስቀየር አይደለም። እስኪ የሆነ ሰው ዛሬ ይጸልያል እግዚአብሔርን በዚህ ጋር እንዲመጣ ነው። እንኳን እግዚአብሔርን እኔም በጸሎት ማንቀሳቀስ አትችሉም። እውነቴን እኮ ነው የምላችሁ።
ነፃነት የሚጋፋ ጸሎት ጥንቆላ ነው። አዎ፣ እግዚአብሔርን push ማድረግ፣ ትወርዳለህ ትወርዳለህ፣ ትመጣለህ፣ ዛሬ አልሄዳትም አይደለም። እንደዛ አይደለም ጸሎት። ሀሳቡን መደገፍ፣ ከእግዚአብሔር ጋር መወገን። አሜን። አዎ፣ ከእግዚአብሔር ጋር መተባበር። እስራኤላውያን ይሄን የቸገራቸው፣ አሕዛብ ወደ ገዛ ወገኖቹ መጣ አይደል የሚለው? የገዛ ወገኖቹ ግን አልተቀበሉ፣ እምቢ አሉ። ለተቀበሉት ግን ይላል። የአሕዛብ ደግሞ እኮ የሚገርመው ይሄ ነው። አሕዛብ የሚገርም እኮ ነው። ተቀበለ። በጣም ይገርማል። ለተቀበሉት ግን ምን የሆኑ ዘንድ? የእግዚአብሔር ልጆች የሆኑ ዘንድ አይደለም። በስሙ እኮ የተቀበሉትን ስልጣን መብት ሰጣቸው። አሁን እነዚህ ከስጋ አይደለም፣ ተቀይሯል ጨዋታው። አብርሃም ይስሐቅ ተወሱ። በቃ የእግዚአብሔር እስራኤል አለ። የአብርሃም እስራኤል አይሰራም። ከአብርሃም ዘር ስለሆኑ ሁሉም የአብርሃም ልጆች አይደሉም ብሎ አሕዛብ መጥቶ ቁጭ፣ ልክ ጌታ በምሳሌ እንደተናገረው እኮ ሀብትን ልካፈል ብሎ የጠፋው ልጅ አለ አይደለም? ጠፍቶ ሄዶ አባክኖ መጣ። ይሄኛው እኮ ቤት እየለፋ እና ከሩቅ ነው ሁላ ደግሱን የሰማው። ምንድነው ጩኸቱ? የጠፋው ወንድም መጥቶ አባት ፍርዳ እያረደ ብግን አለ። እኛ እዚህ እንለፋለን፣ ይሄ በቃ አንገቱ ስር ሳመው ይላል አይደለም? አይገርምም? ለምንድነው እዚህ ውስጥ የገባ ነው? እግዚአብሔርን በመንገዱ እንቀበለው። አሜን። በመንገዱ አይሁድ ተቸገሩ ማለት ለዚህ ነው በረከት ለአሕዛብ የሆነው። ሶስተኛው እግዚአብሔር የምንወስደው መልእክት እግዚአብሔር ለግል መንፈሳዊ እድገታችን፣ በጌታ ስም ለግል መንፈሳዊ እድገታችሁ ሁል ጊዜ እንደሚለማመጣችሁ አታስቡ፣ እንዳታስቡ። ለራሳችሁ ስትሉ መንፈሳዊ ጉልምስና ውስጥ ግቡ። ለራሳችሁ ስትሉ ከእግዚአብሔር ጋር ያላችሁን fellowship አጠንክሩ። አይለማመጥም። ቃሉን እንድታጠኑ ሲወተውታችሁ ጆሮ ዳባ ካላችሁ እንደ እስራኤል እንቅልፍ ሊለቅባችሁ ይችላል። ለምናችሁ እንዳታገኙ ሊያደርጋችሁ ጥሎ ሊሄድ ይችላል። ገብቷችኋል አይደለም? ለግል መንፈሳዊ እድገታችን እግዚአብሔር እስኪለማመጠን መጠበቅ የለብንም። ይህን ማስተዋል አለብን። እስራኤላዊ ተለመነ፣ please አለ። ነቢያት ልክ ያለው ስሙ፣ ሐዋርያት ልክ ያለው ስሙ፣ እየወተወትኩ ነው ስሙ፣ ከባድ ጊዜ ይመጣል ስሙ። እምቢ አሉ። በቃ ለልባችሁ ትቻቸዋል። እንደውም ተመልሳችሁ እንዳልመልሳችሁ፣ እንዳልፈውሳችሁ፣ እንዳትመጡብኝ ዓይናችሁ ይጨልማል። አያችሁ፣ ለግል መንፈሳዊ እድገታችን እግዚአብሔር ሊለማመጠን አይገባም። ለራሳችን ስንል ቢያቅተን ጤዛ ልሰን ደግሞ የሚረዳን የእግዚአብሔር ጸጋ አለ። አሜን። መንፈሳዊነትን እኔ እንዴት ትረዳዋለህ ካላችሁ አቅቶኛል ማለት ነው። በቃ ምንም pretend ማድረግ አያስፈልግም። እኔ መጸለይ እየቻልኩ አይደለም። ቃልህን መስማት እየከበደኝ ነው። እውነትም ደግሞ ይከብዳል። እናውራ ካልን የእግዚአብሔርን ቃል ለማንበብ ስንከፍት ነው በጣም አቅም የምናገኘው። Social media ውን ለማየት scroll ለማድረግ ስንከፍት ነው አቅም የምናገኘው። በጣም የእግዚአብሔር መንገድ በእናንተ ክህሎት አይመራም። Last week ብየዋል። የእግዚአብሔር መንገድ መንፈሳዊ ጉዞ በእናንተ ተሞክሮ፣ በእናንተ የማወቅ ብቃት፣ በእናንተ maturity የሚዘወር አይደለም። Extra ኃይል demand ያደርጋል። ምንን? ጸጋን demand ያደርጋል። ምድራዊ ህይወትስ ጸጋን አይፈልግም። ምድራዊ ህይወት የዕለት ዕለት እንቅስቃሴያችንማ በእኛ እውቀት፣ በእኛ ክህሎት፣ በእኛ exposure ሳንሰለች ያለ ድካም በትጋት እንወጣዋለን። በክርስቶስ በኩል ያለውን ጎዳና ግን እውቀት አይመራውም፣ ልምድ አይመራውም፣ ብቃታችሁ አይመራውም፣ ጸጋ። ለዚህ ነው ዕብራውያን መጽሐፍ ላይ ሲናገር ወደ ጸጋው ዙፋን በእምነት ቅረቡ። ለምንድን ነው የምቀርበው? ባቃታችሁ ጊዜ ኃይል ታገኛላችሁ፣ ምሕረት እንድትቀበሉ። የአምላካችሁ ዙፋን በጸጋ የጠገበ ነው። የጸጋ scarcity የለበትም። ስለዚህ የመጣችሁ refill ተደረጉ፣ ጸጋው ቁረሱ። ጸጋው ለምን ያስፈልጋችኋል? ለምን? በዓለም ነው ያላችሁታ፣ በጨለማ ውስጥ ነው ያላችሁታ፣ ባልከበረ ህይወት ነው ያላችሁታ። ብዙ መሰናክል አለባችኋ። እውቀታችሁ አያጸድቃችሁም፣ አይቀድሳችሁም። የእናንተ ተሞክሮ ጥሩ መንፈሳዊ አያደርጋችሁም። ቆሞ ማገልገል ጥሩ መንፈሳዊ አያደርጋችሁም። ቤተ ክርስቲያን attend ማድረግ ጥሩ መንፈሳዊ አያደርጋችሁም። ታዲያ ምንድን ነው ጥሩ መንፈሳዊ የሚያደርገኝ? በእነዚህ ሁሉ platform ኦች ላይ የምቀበለው የእግዚአብሔር ጸጋ። ስለዚህ የክርስቶስ ማህበር ለምንድን ነው ለቃሉ ስልጣን የምትሰጠው? ለምንድን ነው የክርስቶስ ማህበር የጌታን ራት የምትወስደው? ለምንድን ነው ወንድሞች በህብረት መቀመጥ ያለባቸው? እግዚአብሔር በእነዚህ platform ኦች ጸጋን ለአካሉ ሊሰጥ ስለደነገገ። በእውቀት ለመደመም አንማርም። አሜን። ህብረት የምናደርገው ህብረት ማድረግ ስላለብን መሆን የለበትም። ጸጋን share ለማድረግ ከእግዚአብሔር።
የጸጋ plate ናቸው። እነዚህ የጸጋ መሶብ ወርቆች ናቸው። ህብረት፣ የቃሉ ስብከት፣ የቃሉ አገልግሎት፣ የወንድሞች አንድነት፣ የጌታ እራት፣ እነዚህ ሁሉ ጸጋ የምንቀበልባት። ከነዚህ ጉደሉ መንፈሳዊ ክሳት ያጠወልጋችኋል። ሕያው እግዚአብሔር ነው የምላችሁ፣ ያከሳችኋል። የነፍስ ክሳት ደግሞ ያስቸግራል። ደስታ አይኖርም፣ ሰላም አይኖርም። በሌላው ሁሉ ውጤታማ ልንሆን እንችላለን። በዚህ አቅጣጫ ከጠወለግን ግን ምን ቀረልን? ስለዚህ ኑ ህብረት ለማድረግ፣ ኑ ቃሉን ለመካፈል፣ ኑ የጌታን እራት ለምን ምን ያደርግልኛል? ጸጋ እቀበላለሁ። ይሄ ጸጋ ምን ያደርገኛል? ወደ ክርስቶስ መልክ ያሳድገኛል።